ጠዋት 12 ሰዓት ወስደው እስከ ሌሊት 8 ሰዓት ድረስ ሙሉ ቀን ሲደበድቡኛል። በዛም ላይ የኔ ጓደኞች አሉ እዚህ ሙሉ ቀን ሲያለቅሱ ነው ያሉ ገደሉት ብለው። ጠዋት ወስደው ለ4 ሰዓት ያክል ጠረጴዛ አሸከሙ። ለ4 ሰዓት ያክል ቁልቁል አስረው በኮምፒውተር ሶኬት ነበረ ውስጥ እግሬን ሲደበድቡኝ ነበር። መጨረሻ ላይ ወደ 1 ሰዓት ምሽት ሲሆን አይኔን ጨፍኖ የት እንደሆነ አላቅም ወሰዱ። ከወሰዱ በኋላ ስሰቀል ነው በቃ የሆነ ጉድጓድ ውስጥ እንዳሉ የታወቀ። ሱሪዬን አውልቀው ማሳየት ይችላል። የእኔ መርማሪዎች ሲጋራ እየጨሱ ሆዴ ላይ ነበር የሚለኩሱ። እስካሁን ጠባሳዎች እምብርቴ ሁሉ ተፈታ ነበር። ይኸው እዚህ ጋር ጠባሶች አሉ። ሲጋራ እኔ ላይ ነበር የሚለኩሱ። እንደዛው እኔ እንኳን ስቃዩን አልቻልኩትም። መጨረሻ ላይ እሺ የምትሉኝን ነገር ፈርማለሁ ብዬ ነው ከተሰቀልኩበት የወረድኩት። የሚገርመው ግን እኔ በህይወቴ ሳድግ የጦር መሳሪያ የሚባሉ እንኳን በአይኔ እንኳን አይቼ አላውቅም። በኢንተርኔት ነው ላይ የምችል እንኳን የሚጠይቁኝ ስለ ቦምብ ነበር። መጨረሻ ላይ ሻምናለሁ ብዬ ነው የወረድኩኝ በቃ። ምክንያቱም የመጨረሻ ነፍሴ ነበረች የዛን ሰዓት። ራሴን ለማዳን ግን እሺ አልኳቸው። በማላውቀው ነገር ግን ፈርማሉ ፈረምኩ። ምክንያቱም ራሴን ማዳን ስለምፈልግ። በዛ ላይ እኔ እግዚአብሔርን ማመስገን የምፈልግበት ቀን አለ። የካቲት 16 ቀን የኪዳነ ምሕረት ቀን ማታ ወስደው አስተኝተው ከደበደቡኝ በኋላ መጨረሻ ላይ ካውያ ለኮሱ። ካውያ ለኩሰው ቆዳዬን ሊልጡ ነው ነበር። ያኔ ተኝቼ እግዚአብሔር ይመስገን አንድ ሰላም ለኪን የደገምኩኝ። ወዲያውን ኮማንደር ተክላይ መጥቶ አስቸኳይ ስብሰባ ብሎ ወሰዳቸው። እግዚአብሔር ይመስገን በዛው ሄዱ፣ ተመልሰውም አልመጡም። በዚህ ምክንያት እግዚአብሔር ትልቅ ታምር አድርጎልኛል። በጣም አመሰግናለሁ። 4 ወር ሙሉ ጨለማ ቤት ነው የነበርኩ። በዛ ምክንያት ነው አይኔም ደንዝዞ ይቀር። ብዙ ማውራት እችላለሁ፣ ብዙ መናገር እችላለሁ። ግን ለሌሎችም እድሉ እንዲደርስ ስለምፈልግ አመሰግናለሁ።
በሽብር አዋጅ ነው የተከሰስነው። መጀመሪያ ከወረዳዬ ይዘውኝ ሲሄዱ እኔ ጤና ባለሙያ ነኝ፣ የግል ክሊኒክ ነው ያለኝ። ከስራ ቦታ አጋጣሚ እየሄድኩ እያለ መከላከያ መጥቶ ነበር ያፈነኝ። አዛዡ ያው ሰብአዊ ጫና ባያደርስብኝም አፍኖን ያው ለስነ ልቦና ተጽዕኖ እንዲያድርባቸው ቤተሰብ ሳይቀር አንድ ሻለቃ የሚሆን ጦር ማለት ይቻላል በቃ ፍስስ ብለው ይዘውኝ ሄዱ። ጎንደር አመጡኝ። ጎንደር ካመጡኝ በኋላ እኔም ረዳ እስከዚህ ሰብአዊነትን ጠብቄ ማድረስ ነው። ከዛ በኋላ ግን ብሔራዊ ደህንነት ነው የሚፈልግህ፣ እዛ እንዳረገ ያድርግህ ብሎ ነው ጥሎኛ ሄደው እዚህ ጎንደር ስድስተኛ ፖሊስ ጣቢያ። ከስድስተኛ ፖሊስ ጣቢያ እንደሰነበትኩ ስልኩ የኔ አይደለ፣ ስሙ የኔ አይደለም፣ በሌላ ስም ነው ተጠርጥሬ የተገኘሁት። አረ ይሄ ስሜ አይደለም፣ ስልኩም የኔ አይደለም አልኩ። በ2 ደቂቃ እዛ ቦታ ስትገባ ታወጣታለህ፣ ማዕከላዊ ስትገባ ተባልኩ። ያው እንግዲህ ቁርጤን አውቄያለሁ። ማዕከላዊ ያው ሲወራም እሰማለሁ አደጋ እንደሆነ የስነ ልቦና ጫና እንደሚያሳድር አውቃለሁ። ሄድኩ። እንደገባው በሶስተኛ ቀኑ አሳሬን ነው ያሳዩኝ። ኤሌክትሪክ ገመድ ነው የ1.5 ምናምን በሁለት ተገምዶ ነው። አካላዊ ኃይለኛ ጉዳት ባይደርስብኝም ያው ስጋ የውሻ ቁስል ነው። ያን ሁሉ እንኳን ተደብድበን በ3 ቀኑ እፎይታን የምናገኝበት መንገድ አለ፣ እግዚአብሔር ከኛ ጋር ስለሆነ። እዛ አካባቢ ያለ ዳባት አካባቢ ጃኖራ የሚባል ቀበሌ አለ እና አንቃሽ እነዛን ታጣቂዎች ከቦታቸው በመሄድ አርሶ አደሮችን ውጊያ ስለሚገጥሙ የነበር እነዛን አርሶ አደሮች አንተ ነው ያደራጀህ፣ በስንቅና በትጥቅ አንተ ነው የምትረዳቸው። ከዛ በኋላ መርማሪዎች ሲጨርሱ ለመርማሪዎች ኃላፊ እንደገና አስተላለፉኝ። በትክክል ማስረጃና መረጃ ሲያጡ ለመርማሪዎች ኃላፊ አስተላለፉኝ። የመርማሪዎች ኃላፊ ወስደው 48 ቁጥር የሚባል አለ፣ ያው ማዕከላዊ ወንድሞች ያውቁታል። ያው በእድሜ ጠና ጠና ያሉ ናቸው። አንደኛው ሽጉጡን አውጥቶ ካፍንጫዬ እንትን ይላል፣ አንተ ሊገሉ ነው ብሎ፣ ሌላኛው ደግሞ ሽማግሌ ይሆናል። አንተ ሁሉም ብትነግራቸው ምን አለ የተፈጠረውን ነገር ያደራጀውን ነገር አደረጃጀቱን እዛ ላይ ጦርነት የተፈጠረበት መንገድ አንተ ስላለህበት ተረጋግጧል። አንተ ብትሸሽገንም ጓደኞች ነግረውናል።
ለምን አታወጣም? ሊገሉህ ነው። አንደኛው ሲሄድ እንደዛ መብራቱን ያጠፋሉ፣ ያበራሉ። ይህን ያህል የሰብአዊ ጥሰት ተፈጽሞብናል። አካላቸው ብዙ የጎደሉ አሉ። እኛ ሀዛው ስናስታም እኔ ጤና ባለሙያ ነኝ፣ ሳሽ ነው ማድረው። በእነሱ ሰቆቃ እንኳን አእምሯችን ራሱ ልናብድ ነው የቀረብነው። ከሙቀቱ በላይ፣ ከጫናው በላይ፣ በሩ ከመንኳኳቱ በላይ፣ ከካቴናው ጩኸት በላይ እንዴት እንደሚከፍቱት እንዴት እንደሚዘጉት በጣም አስቸጋሪ ነው።
የነበረውን ግፍና በደል በዚህ ሰዓት በአንድ ሰውም በምንም ተገልጾ አያልቅም። ብዙዎችም ጠቅሰውታል። ከዛ በላይ መዓት ግፍና መዓት መከራ ነው የነበረ። እሱን አሁን ምንም መግለጽ አንችልም። ጊዜ ካለ document ም አለን ምንም አለን፣ በዛ እንሰጣችኋለን ማለት ነው። ከዛ ውጭ እኔ በ19 2009 ማለት በ2009 ሚያዝያ 5 በስራ ላይ እያለሁ እሺ ለስብሰባ ትጠራለህ ትፈለጋለህ ተባልኩ። መኪና ይዤ ስሄድ የጠበቀኝ ነገር አንድ ሻምበል ሙሉ ታዞ አፈና ነው ማለት ነው። ከዛም በኋላ ያው ወደ መከላከያ በመሄድ ለቤተሰብም የት እንደደረስኩ አይታወቅም። አዘዞ መከላከያ በመሄድ ብቻዬን አሰሩ። ቤተሰብ ጋርም እንዳትገናኝ ተባልኩ። በዛ መካከል እንግዲህ ክሱ የነበረው ከውጭ ትገናኛለህ፣ በአመፁ ላይ ነበርክ ነው። እኔ ግን ከእነሱ ጋር ነበር እየሰራ የነበረ ማለት ነው። እና አጠር አጠር አድርጌ የማስቀምጠው በዛን ሰዓት የደረሰው በደል ማለት ነው። እዛ ማዕከላዊ ያለውን ማዕከላዊ በጨለማ ነው ይዘውኝ ሄዱ። ለባለቤቴ ለልጆቼ አይን እንኳን ማየት አልቻሉም። በዛን ሰዓት ሚስቴ የ9 ወር ነፍሰ ጡር ነበረች። እባካችሁ ትደነግጣለች። እኔ እንደፈለጋችሁ አድርጉ፣ ግን ሚስቴን ግን ላግኛትና ደህና ነኝ ልበላት አይቻልም አሉ። በዛ መካከል ላይ የመጣች ፖሊስ ጣቢያ በሙሉ እየዞረች በምታይበት ሰዓት የለም አለ። ፖሊስ ጣቢያ በሙሉ የለም፣ መከላከያም የለም አሏት። እያለቀሰች ትመለሳለች። በዛ መካከል ያው ነፍሰ ጡር የ9 ነፍሰ ጡር 9 ወሯ ስለነበረ በድንጋጤ በተፈጠረ ችግር አካሏን አታለች። ሕፃኑን ከሆዷ ጠፍቷል ማለት ነው። ያው እሷ አለች፣ እጇን ማየት ትችላላችሁ። እጇ ተቆርጧል። እኔ 6 ወር ማዕከላዊ ጨለማ ቤት ነኝ። እሷ 3 ወር ደግሞ ሆስፒታል ነች። የስራ ባልደረቦች ጓደኛ የሚጠይቃት በደህንነት እየተስፈራራ ማነው እሱን ሚስት ሄዶ የጠየቀ? ማነው ገንዘብ የረዳ? ሕክምና አዲስ አበባ እንግዲህ ብዙ ነገር ነው ያየችው ማለት ነው። Document ኡን ማሳየት እንችላለን እየተባልን ብዙ ነገር ነው የተፈጸመብን። ከዛም በኋላ ደግሞ በልጆች ላይ ራሱ መሳሪያ በማቀባበል ምንድን ነበር የሚያደርግ አባታችሁ እንዴት ነው እያሉ በስና እስካሁን ድረስ ይደነግጣሉ። እስካሁን ድረስ ነው 2 ቀን ነው 3 ቀን ተከቦ ቤት። ስለዚህ እኛ በዚህ ሰዓት ምንም ነገር ባንችልም ግን የተፈጸመው ነገር ግን ከባድ ነው። ዞሮ ዞሮ አሁን ከፈለጋችሁ ብዙ document አለ። ከዛም በኋላ ደግሞ ወደ ስራ ይመለስ። በ4 ወር ከተፈታ በኋላ 2 ወር ዝም ብሎ አሰሩ። ነፃ ልኝ ፍርድ ቤትና ያው መዝገቡን ዘጋው። 2 ወር አሰሩ። እንደገና ደግሞ ወደ ስራ መመለስ አለብኝ ስል 2008 ጀምሮ ታስሮ ተፈረደበት ስለሆነ ይላል የደብዳቤው document ቷል። ለህዝብ እንባ ጠባቂ ተቋም ከሰን እምቢ አልመልሰን ሲሉ የተፈረደበት ስለሆነ ይህን ሰው መመለስ አንችልም፣ በከፍተኛ የሽብር ወንጀል ከውጭ የተገናኘ ከኤርትራ ከነጎቤ ከሽፍታው ከአሜሪካ የተገናኘ መንግስትን በአመፅ ሊገለብጥ የተፈረደበት ነው ይላል። የትኛው ፍርድ ቤት የለም። የትኛው ፍርድ ቤት ነው የለም። እኔ በ4 ወር ውስጥ ፍርድ ቤቱ ነፃ ለቆኝ። ከዛ በኋላ የነሱ በ18 የተደረገው ትክክል አይደለም፣ ትክክል አይደላችሁም ብለናል። በዛን ሰዓት በግምገማ ማለት በነበረው ሁኔታ ትክክል አይደላችሁም፣ ሰራዊት አስጨርሳችኋል፣ ህዝብ ጨፍጭፋችኋል፣ የተሰጠው ኦፕሬሽን ትክክል አልነበረም ብለናል። በቃ ለምንድን ነው እንደዚህ የምታደርጉ ባልነው ግን የሌለ ነገር እየተለጠፈልን 20 ዓመት አገልግለን የስራ ልምድ ስጡኝ አልሰጥም፣ ወደ ስራ መልሱ ያል አመት ከ3 ወር። አሁን ግን ክቡር ጠቅላይ ሚኒስትር ዶክተር አብይ ከተመረጡ በኋላ ተመለሰ ነው እንደገና ተጻፈልኝ ደብዳቤ ማለት ለዛውም የአንድ አመት ከምናምን ደሞዝ ብጠይቅ አልተሰጠኝም እስካሁን ማለት 1 አመት ከ3 ወር ደግሞ። ስለዚህ እንደዚህ እያሉ ብዙ ግፍ ተፈጽሞብናል። ዞሮ ዞሮ በዚህ መግለጽ አንችልም። አስፈላጊ ከሆነ ኮፒ አድርገን እንሰጣችኋለን። ብዙ document አለን ለማለት ነው። አመሰግናለሁ።
በወቅቱ የማንኛውም ፓርቲ ደጋፊ አልነበርኩም። በጊዜው ወልቃይት አካባቢ የሚደረግ ግፍ ሁሌ በየአካባቢው ስለምናገር በዚህ መነሻ አድርጎ ነው የወሰዱኝ። ያው አልሄድም ብዬ ነበር። ቡና እየጠጣሁ ነበር። ትፈልጋለህ አለኝ። ለምንድን ነው የምፈልገው ስለው በቃ ትፈልጋለህ ምናምን ሲለኝ ሽጉጥ አወጣልኝ። እዛ በኋላ ካቴና አስሮኝ ፖሊስ ጣቢያ አሳድረኝ፣ አድረመጥ ፖሊስ ጣቢያ ማለት ነው። አልሄድም አልኩ። 2 ቀን ተከራከርኩ። መውሰድ እንችላለን፣ አንተ መውሰድ በጣም ቀላል ነው አሉኝ። እንዴት አልኩ። ሰርቀሃል፣ መኪና ሙሉ ሰርቀሃል ብለን መውሰድ እንችላለን። እንዲህ ያልሰረኩት ነገር እንዴት ሰርቀሃል ብለህ ትወስደኛለህ አልኩት። ትሄዳለህ ምናምን አለኝ። በሁለተኛው ቀን ሁመራ ወሰዱኝ። ሁመራ 2 ቀን አደርኩ። ከሁመራ በኋላ መቀሌ ባዶ 6 አስገቡኝ ማለት ነው። በጣም የሚገርም እስር ቤት ነው። ተራራ ስር ነው። ሰው ማየት በቃ አንድ ቤት ነው የተዘጋው ብቻዬን። በቀን አንዴ ነው የምወጣ። 5 ደቂቃ ብቻ ነው ፀሐይ የምሞቀው። ሻወር አልታጠብኩም፣ ያው ሳምንቴ ነው። ከዛ በኋላ እዛ ደበደቡኝ፣ ብዙ ነገር እንትን አሉኝ። አርበኞች ግንባር ትገናኛለህ፣ ስልክ ትደውላለህ ምናምን አሉኝ። አርበኞች ማለት ምን ማለት ነው ብላቸው በቃ ከ5 ደቂቃ በኋላ ድብደባ፣ ከ5 ቀን በኋላ ድብደባ አዲስ አበባ ወሰዱኝ። ማዕከላዊ ገባሁኝ። ይህም ወንድሞች አሉ፣ አግባው ሰጠኛለ፣ አንጋው ተገኛለ። እዛ ቀጥታ ጨለማ ቤት ከተቱኝ። አንድ ወር ሙሉ ማለት ነው። ምግብ መብላት አልችልም። አሁን ደህና ሰውነት ዘርቻለሁ ከነበረኝ ማለት ነው። እና ምግብ በግድ የሚያጎርሰኝ የነበረ አንጋው ተገኘ ነው፣ ምስክር ይኸው አግባቡም ነበር። በግድ በቃ ኤርትራ ውስጥ ያልጠሩት ከእነዚህ አሸባሪዎች ትገናኛለህ። 7 ድርጅት ነው የጠሩልኝ። የማላውቀው ድርጅት ሲጀመር ኤርትራ አላውቀውም ነው። በሁለት እጁ ነው ጥፊ የሚመታኝ። ቶርች አለ። በዛ ላይ እኔ ጨጓራ በሽተኛ ነኝ፣ ምግብ አልበላም። ከብዙ ጊዜ ሕክምና ክትትል ነው ደህና ሰውነት የዘራው ማለት ነው። ከዛ በኋላ ቀሊንጦ ወረድኩ። ቀሊንጦም እዛ ግማሽ 6 ወር በቃ መሬት ነው ያሳለፍኩት። በቃ አንድ ጸብ ሲፈጠር በቃ አንተ ያለህበት ነው የሚሉኝ። ያኔ 2007 በቃ በሽብር ተከሰሰ ከተባለ በቃ እንደ መጥፎ ነገር ነው የሚታይ። ከዛ በኋላ ፍርድ ቤት ሂደን እንኳን ምንም ያለ ምንም ምስክር ያለ ምንም ማስረጃ በብሔራዊ ደህንነት ማህተም የተመታ በዛ ብቻ ጥፋተኛ ተብዬ የ4 ዓመት ከ5 ወር ፍርደኛ ወረድኩ ሸዋሮቢት ማለት ነው። እዛም አልተውኝም በቃ እዛም ወንድሜ በቃጠሎ እንዳጋጣሚ ወስደውት ነበር። ለሱ ልብስ ልሰጥ በዱላ የመቱኝ። እንግዲህ ያው ብዙ ግፍ ስላለ እኔ ያው የኔ ምንም አይደለም የኔ እግዚአብሔር ይመስገን ማለት ነው። ለሱ ልብስ ልሰጥ አንድ ወር ጨለማ ቤት ተቀጥቻለሁ ብቻዬ ማለት ነው። ያው ጉዳቱ የኔ መመታትና የኔ እንትን ምንም እንትን አይመስለኝም። የሞቱ ሰዎችም አሉ።
በመጀመሪያ ስገባ የነበሩ ጓደኞቼ 6 ሰው ነን የገባን። መጀመሪያ የገባነው እዛ ሁላችን ከፋፈሉንና መጀመሪያ እኔ ወደ 32 ቁጥር የሚባል አለ መደብደቢያ class ነው የገባው። አንድ ሰው ማለት በጣም ደካማ ነው። በዛን ቀን ባየሁት ማለት ነው። አንድ ሰው ለአንድ ሰው ለመደብደብ ይደክማል። አራት አምስት ነው የሚቀባበል። ከዛ ላይ ማነው ጠንካራ ራሳቸውም ራሱ እንትን ይሉበታል ማለት ነው። ማነው ጠንካራ ለመግረፍ ጠንካራ ስለሚባባል ውድድር ነው የሚገጥሙብህ። በቃ ማነው የሚመታ ማነው የሚመታ። ጆሮአችን ያን ጊዜ የተመታ ጆሮአችን አይናችን በቃ እኔ አይኔ በጣም ችግር አለበት። አሁን ለማንበብ ብዙ ቀን ነው የሚያስቸግረኝ ማለት ነው። እና ተቀባበሉን ተቀባበሉን በቀጥታ ወደ ጨለማ ቤት ነው የተመራው። ሌላው ያለው class ኦች ሁሉ ጨለማ ነው። ለብቻ የምትኖርበት አንዲት ፍራሽ ብቻ የምታስል ጨለማ class አለች። ከ30 ምናምን ቀን በላይ ነው የቆየሁት ማለት ነው። ከዛ እዛ እየወጣ ነው የምትሰቀል፣ ስቅላት ነው የምትሰቀለው። እኔ ይሄ ካቴና ነው እዚህ ይታሰራል ጣት እንዲሁ ነው ቆይ ትላለህ፣ በዚህ እንጨት ይገባል ማለት ነው። እዛ ትንጠለጠላለህ። ከሁሉ በላይ እኔ የተሰማኝ ቀን ብዙ ቀን እሰቀላለሁ፣ ብዙ በቃ መደበኛ ነው ስቅላቱ። አንድ ቀን ግን ከማታ 3 ሰዓት ከምሽቱ ወጥቼ እስከ 8 ሰዓት የተሰቀሉበት ሰዓት ነበር። የደከመኝ ቢኖር ዱላው ምንም በቃ ዱላው ማለት ይቻላል ሰው እስከሆንክ ድረስ እስከምትሞት በቃ ትችለዋለህ ማለት ይቻላል። እዚህና እዚህ ያረፈው እንጨት ይሄ ከ3 ወር ከ4 ወር በላይ እጅ አልዘረጋ ብሎ ነበር። እዚህ ያረፈው ጅማት ያረረው ማለት ነው። ብዙ ስቃይ ነው። ከዛ በቶርች የተገረፍ ነው። የሳይክል ፍሬን የሚመስሉ ገመድ ሆኖ ዘረፍራፊ ነገር ያለው ነገር አለ። ስትገረፍ ይሄ ሶኬት ኮምፒውተር ሶኬት ይመስልና ወፍራም ነው። ያ እንኳን ደካማ እንዳይሆን ይቋጠራል። ስትገረፍ እንዲያምህ ይቋጠራል።
ደግሞ ደግሞ ይቆጣጠራል። ከዛ ደግሞ ያ ሳይክል ፍሬን የሚመስለው ጠጠር ያለው ጫፍ ጫፉ ጠጠር የያዘው ነው ከሌላው አካላት የሚውለው ጫማ እግር መዳፍ እግርህም ሁሉ በቃ መቆጣጠር አትችልም። ሰውነት ሲደክማቸው 8 ሰዓት 7 ሰዓት ከሌቱ ትወጣለህ። በጣም ተጠቅጠቀ ቀልብህ ወይም እውነት እንትን ሰውነት ማትቆጣጠር ከሆነ ወደ ሕክምና ቤት የሚባል የራሳቸው ሕክምና ቤት አለ። ትሄዳለህ፣ መርፌ ትወጋለህ፣ ማስታገሻ ትወጋለህ። እባክህ ግደለኝ፣ እኔ ከባሰኝ ቀን ሁሉ የለመንኩበት እባክህ ግደለኝ፣ እባክህ ነው የለመንኩት። እንዳትሞትም እንዳትኖርም ነው የምናደርግ። አንተ ተደራጅተህ ከብርሃኑ ነጋ ጋር ከአማራ ክልል አመራሮች ጋር በመሆን የታጠቀ ሰው ነህ። ስለዚህ እኛ ደግሞ ስራችን ይሄ ነው። በድንግል ማርያም እባክህ አሳርፈኝ በድንግል ማርያም ስለው ድንግል ማርያም ራሳ ጉነት ሰባት ነኝ ያለኝ ሰዓት ነበር። ይሄ ሁሉ ስቃይ አሳልፍ ያለው እኔ ማለት ነው። ከዚህም አልፎ ስንቱ 7 ወር ነው እዛ 4 ወር ጨለማ class ከ30 ምናምን ቀን ወደ ሰው ተቀላቀልኩ፣ ግን ጨለማ ነው። ከዛ ወጥቶ ወደ ሻራተን ተብሎ የሚጠራ እስር ቤት አለ። በጣም ጠባብና ጠባብ ነው፣ ግን ያ ጨለማ መውጣት ማለት ያ እስር ቤት እንደ ሻራተን ይቆጠራል እና ስሙ ሻራተን ይባላል። እንደ ሻራተን ተብሎ ይቆጠራል። ሻራተን ማለት አዲስ አበባ የሚገኘው ትልቁ እንትን ማለት ነው እና በዛ ይቆጠራል። ወደዛ ከወጣን በኋላ ጠቅላላ ድምር ማዕከላዊ የቆየ ነው 7 ወር ነው የተቀመጥነው ሳንከሰስ። መከሰስ አጠነው ማለት በቃ መከሰስ አጠነው። ጥሪ ስናቀርብ ነው ባካችሁ ክሰሱን እንድንወጣ ከዛ class ማለት እኛ የተከሰስነው መጨረሻ ላይ ሁሉ ስቃይ አሳልፈን 10 ራሳችንን እኛ የተከሰስነው እስከ ስቅላት የሚያስፈርድ እስር ነው የታሰርነው። እንግዲህ የህግ ባለሙያም ፍርድ ቤቶችም እዚህ ስለ አንቀጽ ብዙ ሰው የሚያውቃል። 3-1፣ 3-2፣ 3-4 ነው የተከሰስነው። ከማንም የተለየ ክስ ነበር የኛ፣ ማንም ሰው ያውቃል ማለት 3-1፣ 3-2፣ 3-4 ነው የተከሰስነው። እና ማዕከላዊ ከገባን በኋላ ማነው ቅሊንጦ ከገባን በኋላ በፊት ያልነበረው ዳኛ ድህንነት የነበረ መጥቶ ቁጭ ብሎ ቆየ። ተቃወምን። እባካችሁ እኛ በግድ ፈርሙ እየተባልን ተደብድበናል፣ በማናውቀው ነገር ተደብድበናል። ይሄ ሰውዬ ደህንነት ነው፣ እባካችሁ ይሄ ሰውዬ ሊዳኘን አይገባም። መጨረሻ ላይ ሁለት ጊዜ ሶስት ጊዜ ተቃውመነው ክሳችን ሊያነበው ሲል በቃ አንተ ማንበብ አትችልም፣ በቃ እዚህ ላይ ወላ እንሞታለን እንጂ አታነብም ብለን ስንቃወመው አነባለሁ ብሎ ከመሀለኛው ዳኛ ቀምቶ እንዲህ ለራሱ ያዙ። የመሀል ዳኛ ሌላ ነበር። ሲያነብ ሲጨንቀን እረፍ፣ ስርዓት አድርግ፣ በስርዓት እባክህ አንተ አታነበውም ስርዓት አድርግ እያልን እምቢ ሲለን በቃ አቅማችን በላይ ነው። ጆሮአችን እንደዚህ ይዘን ፊታችን ዙረን የቆምንበት ቀን ነበረ። ላለመስማት ማለት ነው የእነሱ።
ሲያስገቡኝ አይኔ ተሸፍኖ 90 በ90 ሴንቲሜትር እንቶን ከጨለማም ቤት ጨለማ ነበረች። ከጨለማም ቤት ጨለማ አንድ ሰው ብቻ ነው የሚገባባት እዛሽ ቦታ ማለት ነው። እዛሽ ቦታ ገብቼ እንደዚህ አቀማመጡ ማለት ነው። ሌሊት ወስደው ሲመረምሩኝ እንደዚህ የተቀመጡ ነበሩ። ከዛ በመሃል አንተ ትምህርት ቤትን ሽፋን አድርገህ ተማሪን እያሳመስክ፣ አንተ ጸሐፊ ስለሆንክ ጋዜጠኛ ነኝ ብለህ ስለምታስብ ራስህን ብዙ ነገሮችን እየጻፍክ፣ አንተ ህገ መንግስቱና ህገ መንግስታዊ ስርዓቱን ለመናድ የትምህርት ፖሊሲን አሻሽላለሁ እያልክ ብዙ ነገሮች ስታደርግ የነበርክ ሰው ነህ እየተባልኩኝ ማለት ነው። እኔ ስፕሪት የሚባል ነገር አላቅም። ሁለቱ ተነስተው በጠረባ ሲመቱ ማለት ነው እንደዚህ ከዚህና ከዚህ እግሬ አላቸው ወድቄ ሽንት ቤትም መሄድ አልችልም። ምክንያቱም ያለሁት ብቻዬን ነው፣ ጨለማ ቤት ነው ያለሁት። ማን እንዳለ አላቅም፣ ምን ይኖር አላቅም። በዛ አካባቢ ነበረ። በሌላ ጊዜ ልብሴን አውልቀው የደበደቡኝ፣ ከዛ ጨለማ ቤት እንደገና አስወጥተው ደግሞ ሌላ ጨለማ ቤት አስገብተው ማለት ነው። እንደ ምልክት እዚህ ሰውነቴ አብጦ እንትን ካለው እዚህ ጋር አለ ራሱ ምልክቱ። ይሄ ሰውነቴ አውልቄ ባሳያችሁ ደስ ባለኝ ነበረ። ይሄ በሙሉ ሰውነቴ ታሽጎ ነበር በሚገርማችሁ ሁኔታ ማለት ነው። ይሄ ሁሉ ግን ቁስሌን የሚያጥቡ የነበሩ አሉ፣ እነ ተስፋ ሚካኤል ሪያቆስ፣ እነሱ ናቸው ቁስሌን የሚያጥቡ የነበረው። ምንድነው ያደረግኩት ስላቸው እዚህ ሁነህ ተልእኮ ስትሰጥ ነበር፣ ዳባት አካባቢ ስለሚካሄደው ነገር አንተ ተልእኮ ትሰጣለህ ነው የሚባለው። እኔ ምንም ነገር የማውቀው ነገር የለኝም። ያን ሆነ መጨረሻ ላይ ልክ 127 ቀን ሲሞላኝ ነው ከጨለማ ቤት የወጣሁት።
አሁን የተነገረው ሸራተን ከሚባለው ቦታ ከወጣን በኋላ እማላውቃቸውን ሰዎች ሰብስበው 10 ሰው በአንድ ላይ ከሰሱ። ተከሰስን፣ ገባን። ቂሊንጦ የሚባል ቦታ ሄድን። ቂሊንጦ ሂደን አሁንም ደግሞ ፍርጃ ነው። እናንተ አቅም አለን ብላችሁ ስለምታስቡ፣ እናንተ እንናገራለን ብላችሁ ስለምታስቡ ከጨለማ ቤት ነው አሁን የሚወጣ ነው ራሱ ከጨለማ ቤት ማለት ነው። የደረሰብን ግፍና በደል በጣም ከባድ ነው።
ከወንድሜ ከሪያቆስ ጋር ነው የተያዝነው። ያው ሁለታችንም መድኃኔዓለም ቤተክርስቲያን አገልጋዮች ነን። በወቅቱ ጥር 5 ነው፣ ያው ጥምቀት የደረሰበት እለት ነበርና እዚህ በፊት ስናደርገው እንደነበረው ከተማው ላይ የጥምቀትን በዓል አከባበር እናስተባብር ነበር። ምንጣፍ ለመግዛት ከዚህ በፊት እንደሚደረገው ባህል ቱሪዝምም ከመንግስት አካላትም ከቤተ ክርስቲያን ካህናት ከወጣቶች ጋር እየተገናኘን እንሰራ ነበር። ደክሞን ቡና ልንጠጣ ነው እዚህ ሰማዕታቷ ደረጃ ላይ ቁጭ ያልነው። ነገር ግን ባልጠበቅነው ነገር እኛ በሲቪል መኪና ኮድ 3 ስትሪፕ ያላት ነጭ ፒካፕ መኪና ወደ 8 መከላከያ ውስጥ ተጭኖ ነው ሁለታችን ላይ መሳሪያ ወድሮ ኑ ውረዱ ብሎ ቡና የምንጠጣበት ቦታ ላይ ያስወረደን። ከዛ በኋላ ገባን። በኋላ ተፈተሽን። የያዝነው መንጃ ፈቃድ አለ፣ መታወቂያ አለ። በወቅቱ ለምንጣፍ የሰበሰብነው ወደ 8,000 ብር ነበር ብራችንን የወሰዱት። እኔ ብር ቢሆን ምንም አይመስለኝም። የወሰዱት የቤተክርስቲያን ገንዘብ ነው፣ ወደ 8,000 ብር። ፍትህ ቢኖር ህግ ቢኖር ማዘዣ ተወጥቶ ነበር የምንያዝ። በጣም የሚያሳዝነው እኔ ገና የዚህ ዘመን ልጅ ነኝ፣ የኢህአዴግ ልጅ ነኝ። ኢህአዴግ ግንቦት 20 ነው መሰለኝ የገባው። እኔ ሰኔ 12 ነው የተወለድኩት። እኔ ስለ ፖለቲካም አላቅም፣ የትኛውም ስርዓት ደጋፊ አይደለሁም፣ ነቃፊም አይደለሁም። እዚህ አስመራ መንገድ የሚባል አለ፣ ታውቁታላችሁ ብዙዎች። በስተቀኝ በኩል የፕሮቴስታንት ቤተክርስቲያን ያለበት አካባቢ ጫካ ነው። እኔና ወንድሜን አንገታችን ደፍተው እዛ ድረስ ወስደው ነው ጀርባችን ሰጥተን መሳሪያ ተወድሮ እንምታቸው አንምታቸው እየተባባሉ ወደ ደህንነቱ ጋር ሲነጋገሩ ነበር። አይቷቸው የተያዙት መሀል ከተማ ስለሆነ ችግር ይፈጠራል ውሰዷቸው ተብለን መከላከያ ካምፕ ወስደው አሳራችን ሲያበሉ ነው። ሌላው እዚህ ስድስተኛ ጣቢያ ከገባን በኋላ በደረቅ እንጨት ነው ስንቀጠቀጥ የነበረው። ከፌዴራል ፖሊስ ወንጀል ምርመራ ነው የመጣን ብለው ኮፍያ ያደረጉ፣ ሹራብ ጠመጠሙ። ዕለተ ቅዳሜ ጥር 7 ይመስለኛል እነ ጌታ ስራ የመጡበት ሰዓት ይመስለኛል። የዛን ቀን ብቻ ጠዋት ከቤተሰብ ምግብና ልብስ መጥቶልናል። ለተከታታይ 10 ቀን ግን ይሄ የሽንት መሽኛ ፖፖ ማንጠልጠያ ያለው የቀለም ዕቃ የሚመስል ወጥ በዛ ነው የሚመጣል። ምን አይነት ሰብአዊነት ነው ይሄ? ዳቦ በኬሻ ነው የሚመጣል ከቤተሰብ ተከልክሎ። እንደዚህ ለሁለት ታስረን ነው የምንተኛው። መገላበጥ የለውም። በካቴና ሁለታችን እንደዚህ ታስረን ኮማንደር ጌታቸው ነው መጥቶ እናንተ አሸባሪ ናችሁ ታሰሩ ብሎ አሰረን። ሁላችንም እዛ ውስጥ ስድስተኛ ጣቢያ ነበር። ይሄ ሰብአዊ ጥሰት አይደለም? የትኛው የሰው ህግ ነው? የትኛው የመንግስት ህግ ነው እንዲህ አይነት አካሄድ እስረኛ የተጠረጠረ አካል ያድርግ የሚል? ይሁንሽ። በሌሊት 6 ሰዓት ነው ተንኳኩተን ታፍነን በፌዴራል ፖሊስ በአውቶቡስ ወደ 4 መከላከያ ፓትሮል ተጭነን አማራን ክልል አቋርጠን ነው። የአማራ መንግስት የት ነበር ያኔ? ጠብቀን እኮ ይገባል። እኛ እኮ ልጆች ነን። ካጠፋን ልንታረም ልንስተካከል፣ ህግ ከተላለፍን ደግሞ በህግ ልንቀጣ ይገባል። ማዕከላዊ ስንደርስ ሌሊቱ 6 ሰዓት አካባቢ ጨለማ ክፍል ገባን። ያው ብዙ ተናግረውታል፣ ብዙውን ተናግረውታል። አንድ እኔ ሁለት ነገር ልናገር። ፀሐይ የምንሞቀው በሁለት ሳምንት በሳምንት ለ5 ደቂቃ ፀሐይ የምንወጣው። እንግዲህ ሰቡት፣ 2 ሳምንት ሙሉ አይን ብርሃን አለማግኘት 5 ደቂቃ ብርሃን ስታገኝ ልትሆን እንደምትችል እሰቡት። እኔ እንደው ሌላውን ነገር ስለተናገሩት በእኔ አንድ ነገር የደረሰውን ልናገር። 7 ቀን ደም ነው የሸናሁት። እንደዚህ ታስሬ በእንደዚህ ብረትና ብረት ገብቶ ነው ሽዋሽዊት እየተጫወተ ነው። ሚስቱን ስልክ እያወራ ማታ ሌሊት 6 ሰዓት እኔ እንደዚህ ሽዋሽዊት እየተጫወተ ነው። 4 ሰዓት በላይ ያደረገ። ሌላው እዚህ ላይ ማሳየት ይቻላል። ይኸው እግዚ ሂደት እንትን ያላል። በማስመሪያ ነው የተፈቀፈቀ ነው። ከፍ ማድረግ እንችላለን። በማስመሪያ እየታሸን እየተፈቀፈቀ ነው።
ይኸው በእርግጫ የተመታ ነው፣ በኮሬ ጫማ የተመታ ነው ምልክት ነው። የሚታይ ነገር ነው እኛ የምናሳይ። ሌላም ወንድሞቼ ያደረጉት ነገር አለ። እኔ ከዚህ የመጣ በኋላ በሕክምና ማቀርበው መረጃ አለ፣ የወገብ በሽታ የቀረበብኝ እና ይሄ ወደፊት መደገም የለበትም። እኛ ብዙ ዋጋ ከፍለናል። ከኛም በላይ ብዙ ወንድሞቻችን ሞተዋል። ስርዓቱ ሊስተካከል ይገባል። የፍትህ ስርዓቱ፣ የእስረኛ አያያዝ፣ ዲሞክራሲው ሁሉም ሊስተካከል ይገባል። ምናልባት ለውጥ ያለ መስዋዕትነት ላይመጣ ይችላል። እኛ የከፈልነው መስዋዕትነት ምናልባት ዛሬ ብልጭ ለሚለው ለውጥ መነሻ ሊሆን ይችላል። የሞቱት ወንድሞቻችን መነሻ ሊሆን ይችላል።
እኔ የተያዝኩት እዚሁ ጎንደር 18 ቀበሌ ነው የተያዝኩት። ማንነታቸው በማላውቃቸው ሲቪል ለባሾችና መከላከያ ነበር ተከብቤ የተያዝኩት። ተይዤ ወደ መከላከያ ካምፕ ነበር የሄድኩት። ከመከላከያ ካምፕ በሌሊት ነው ወደ ማዕከላዊ ሄድኩኝ። ሳልሞትና ሳልኮነን እጅግ ድቅድቅ ጨለማ በሆነ ሌቱን ቀኑን ለማይታወቅበት ጥር 25 እስከ ግንቦት መጨረሻ የቆየሁት ነው። ብርሃን ምን እንደሆነ ሳላይ ቆይቼ ማለት ነው። እዛ ላይ ጨለማው እንዳለ ሆኖ ሌሊት ከምሽቱ 2 ሰዓት ነበር የሚወስዱ ምርመራ። ምርመራ ከምሽቱ 2 ሰዓት ወስደው ጭንቅላቴን ወደ ታች አድርገው እስከ ረፋዱ ይመስለኛል በግምት 4 ሰዓት ነበር የሰቀሉኝ። በአፍንጫዬና ባፌ ደም ወደ ታች እየፈሰሰ እዛ መጨረሻ ላይ ራሴን ስስት ነው አወርደው። ሲያወርዱኝ አላስታውስም። ራሴን ስቼ ግን እዛች መሬት ላይ የሆነ በረዶ ቦታ ማለት ነው እዛ ነበረች ጨለማ ክፍል መልሰው ውሃ ደፍተውብኝ የሆነ ነገር ሰጠውኝ አላቅም የነቃሁትኝ። አሁንም ይሄ ስቃዬ ህመሜ ሲቀንስ እንደገና ደግሞ አሁንም ወደ ስቅላት እሄዳለሁ ማለት ነው። ሌላው የተለየ ነገር መናገር የምፈልገው ምንድን ነው፣ በብልታችን ቱቦ ሽቦ በመክተት ሌላው መናገር አልፈልግም፣ ሌሎች ጠቅሰውታል። እናም ደግሞ በማህበራዊ ቀውስ በህይወቴ ላይ ያመጣል ብዬ የማስበው ነገር ስላለ እሱንም መጥቀስ አልፈልግም። ግን በብልታችን ላይ ሽቦ የከተቱትና ደም የሸናሁትን ግን መቼም አልረሳውም። ሌላው እዚህ ጋር የተመታሁት ነገር ይሄ ፈርሶ ነበር፣ ኦፕሬሽን ሁኛለሁ። ይሄ ተነስቶ ኦፕሬሽን ሁኛለሁ። እስቲ ነው ይሄ እንደደነዘዘ ነው እሱ። አሁንም ኦፕሬሽን ተሰፍቷል። አሁንም ሌላ ሕክምና ያስፈልገዋል። ለ9 ወራት ሆስፒታል ውሰዱ ብዬ አልወስድም ብለው ቂሊንጦ ሄጄ ተወረፍኩ በኋላ ማለት ነው። ለ9 ወራት አልወስድም ብለው አሁን መጨረሻ ላይ ነው ተሰፍቼ፣ እንደውም ዶክተሮች ተባብረውኝ እንጂ ሰብአዊነት ስለሚሰማቸው ዶክተሮች ተባብረውኝ ሆስፒታል ሄጄ ተሰፍቼ እስቲም አሁን ገና ደግሞ የስር ሕክምና እንደሚያስፈልገው ከፍተኛ ሕክምና እንደሚያስፈልገው አሁን በሐኪሞች የተሰጠኝ ነገር እሱም አለ ከፍተኛ መከራ የደረሰብኝ ማለት ነው። ሌላ የተሰባበሩን አጥንቴን የደረሰውን መከራ እንግዲህ ሌሎች ገልጸውታል ስለተባለ መግለጽ አልፈልግም።
ሐዋሳ ለስራ ሄጄ ያረፍኩበት ኦፔዲሾን ነው የተያዘው። ሌሊት ክፈቱ ተባልን። በር ስንከፍት በአፈሙዝ በሰደፍ እኔ እንጃ ከሌላ ፕላኔት የመጣ ሌላ ጭራቅ አድርገው ነው ያዩን። ደበደቡን፣ faint ሰራን። እኔ ሆስፒታል ነው ቀጥታ ወሰዱኝ። ለሁለት ሌሊት ላይ ነው የተያዝኩት። በ2 እስከ 8 ሆስፒታል ነበር። በ8 አውጥተው ወደ ፖሊስ ጣቢያ ወሰዱኝ። በ12 ጥር 12 ወደ ማዕከላዊ ተጭኜ መጣሁ። በዛን ጊዜ የእኛም መጥፋት ስንጠፋበት አንድ የማዕከላዊ ፖሊስ እኛን የሚያውቀን ልጅ ደወለ። ሲደውል ሐዋሳ ነው ያሉት፣ ለማንኛውም ና ሲባል ልጁ ተደናግጦ ሲመጣ እሱን የሚያዙት እንግዲህ የማዕከላዊ የምርመራ ክፍል አባል ነው ልጅ እኛ ጋራ ተገናኝቷል ተብሎ እሱም ተያዘ። ሶስታችን መጣን። በ12 የጥምቀት ነበር የሚካሄድ ነው። እስከ 4 ሰዓት ሲመረምሩኝ አመሹ። ማውቀው ነገር የለም ስል ተጨማሪ ምርመራ ብለው ለጎረምሶች ሰጠውኝ ሄዱ። እስከ 10 ሰዓት ሲደበድቡኝ አደሩ። 8 ሰዓት ምንም የለኝም፣ የለበስኩት ነገርም የለም። 8 ቁጥር የምትባል ጨለማ ቤት አለች። እዛ 8 ቁጥር ጣሉ። የሚያሸኝም የለም፣ ምግብም አልበላውም፣ ውሃም የለም። አደርኩ። ጠዋት ፖሊሶች እንደምን ወስደው ሽንት ቤት አስጠቀሙኝና መለሱኝ። ማታማውን ተቀበሉ። ከዛ ስለዚህ ፖሊስና ግንኙነታችሁ፣ እኔም ፖሊስ በጓደኝነት ነው የማውቀው፣ ከኛ ጋራ ምን የሚሰራው ነገር እኛ የምንሰራው ነገር የለም። ስለዚህ ስለሱ የማውቀው ነገር ምን እንድንገራችሁ አልኩኝ። ልጁን ወደ ደህንነት ቢሮ ወስደው አሰሩት። ሁለታችን እኛን እዛ ቆዩን። መጨረሻ ላይ በአራተኛ ቀኑ ነው። ስለዚህ ልጅ እንቅስቃሴ ንገረኝ፣ እኔ ስለዚህ ልጅ ማውቀው ነገር የለም በምልበት ጊዜ ፌሮ ይዞ ይዞራል። እኔ ተበርክኬያለሁ። በፌሮ ይመታኛል ብዬ አላሰብኩም። አንደኛ ኃላፊ ነው፣ ሲያናገር ከሌሎች በተሻለ smoothly ነው የሚናገረው። ሁለተኛ ደግሞ የሰው ልጅ በፌሮ ይመታል ብዬ ስለማላስብ ራሴም ዝግጁ ስላልሆንኩ ነው እንጂ ራሴ መከላከል የምችል ነበርኩና በፌሮ ጀርባ ላይ መታኝ። በቃ መሆኑ የሆንኩትን አላውቅም። እዛ ጋር የወዚ የተረተረተራለኝ አሁን ወድቄ ማሳየት እችላለሁ። ጭኔ ላይ ደገመ። ከዛም እንደተፈጠረ አላውቅም። Faint ነው የሰራሁት። እንደዛ ሆኜ ጀርባዬን ተመትቼ ልታከም ተወሰድኩ። ፖሊሶች ወሰዱ። አንተ ለምንድን ነው እንደዚህ እስክትሆን ድረስ ለምን አትናገርም? ብትናገር እኮ እንዲህ አትደበደብ። ምኑ ልናገረው? ምን አውቄ ነው? እኔ የስራ ሰው ነኝ። ማንም ሰው ያውቃል። አንዴ ባህር ዳር፣ አንዴ ጎንደር፣ አንዴ አዲስ አበባ እያልኩ ስራ ነኝ። እኔ እንዲህ አይነት ስራ የለውም። የማንም ድርጅት አባልም አይደለሁም። ምኑን ልናገር ስል አሁንም የምናክምህ የምትናገር ከሆነ ነው። እዛም ውስጥ ደህንነት አለ፣ ክብዳ ውስጥ ማለት ነው። እኔ የማውቀው የለም ብዬ ተመልሼ እዛች 8 ቁጥር እዛች ጨለማ ውስጥ ብቻዬን 27 ቀን ተዘጋ እና ፍራሽ እና የሆነ ብርድ ልብስ አለ። አንደኛ ልለብሰው ብል ይሸታል። እዛ ላይ ቅማል አለ፣ ይህን የሚያክል ቅማል ማለት ነው። እባካችሁ ቢያንስ ሌላ ፍራሽ አስገቡኝ። ሳቁብኝ። ፍራሽ ደግሞ አስፈለገ እንዴ? አንተ እኮ አሸባሪ አህያ እኮ ነህ እያሉ ሲቀልዱብን ነበር። ያን ሁሉ አድርገውኛል። ሰው ሲገረፍ እንኳን ይህን አድርገህ ነው ይህን ነው ተብሎ አይደለም። ዝም ብለው በቃ እየተራረፉ በቃ እነሱ እኔ ያልደከመኝ እነሱ እየደከሟቸው ሙሉ ሌሊት ሲደበድቡኝ አደሩ። ከዛ በኋላ ወስደው ዳሉኝ። ይኸው እነ ተስፋውን አሉ 2 ቁጥር እነሱ ጋር የጣልኩት። እነሱ ሲያነቡ ሲያለቅሱ አድረው ገድለውት ነው ሌላ ቦታ ወስደው አስወግደውት ነው እያሉ ሲንጫጩ ሲያለቅሱ አድረው ነው ጠዋት 10 ሰዓት ተኩል ምናምን አካባቢ ወስደው ለእነሱ ያስረከቡ እና ያሳለፍነው ነገር ብዙ ነው።
ሳምናወር ነው የተያዘ። ሲይዙኝ በእኔ እንዲያበቃ ቂሜው ልጄ ራሱ ህፃን ነበር። ገና በአመታችን በዛ ቀን 8 ሰዓት ገብቶ 10 ሰዓት ነው የተያዘ። ከእናቱ ጋር መጡ። 3 ፓትሮል መከላከያ ነው የመጡ። መጡ፣ አፈኑን፣ ወሰዱኝ። ማታ ፈውም ዛየ ህፃን በጣም አለቀሰ፣ ተሰማኝ። ዞሮ ዞሮ እኔ እርግጠኛ ነበርኩ እንደምሞት። አንዴ ግን ነገሩ ስለተቀጣጠለ የራሱ ጉዳይ ብዬ በቃ መሞት አለብኝ። አባቴ ሞተ ልጄ አይሞትም ብዬ ወስዶ ማራኪ ጀርባ ወስዶ ጫካ አለ እዛ ነው የደበደበ። እነ ይዘዝ የሚባል ድህነት ተሰብስቦ ደበደውኝ ደበደውኝ። ወዛ አዘካም በወስዶ ጠርካም ባስገቡኝ። እዛ ስገባ 8 ልጆች ነበሩ፣ የሰሜን ጎንደርና የደቡብ ጎንደር። ወደ ኋላ 8 ቁጥር ነው ያሰረ፣ እግሬ ታስሬያለሁ። ወረወረኝ ዘርግቶ እንደዚህ በክስክስ ወጣብኝ። እግሬ የለ ሰውነቴ በሙሉ ለሶስት ለአራት ቀጠቀጡኝ ቀጥቅጡኝ። አንድ ሞት እርግጠኛ ሆኜ ስለገባሁ አንድ ሞት ነው ያለ። አንድ ሰው አንድ ሞት ነው የሚሞት። ከዛ አብረን ተጭነን ሄድን። ማዕከላዊ ገባን። በ14 ምግብ በላሁ፣ በ17 ነው እዛ ማዕከላዊ ምግብ በላሁት እና በ16 ማዕከላዊ ስንገባ አቃጥልሃለሁ እገልሃለሁ እያለ ወሰደኝና ዋና የወሰደኝ ደህንነት ስሜ ሳልመዘገብ ፎርም ሳልሞላ ቀጥ አድርገው G+1 ነው ወስዶ 4 ቁጥር አስገባኝ። 4 ቁጥር ስገባ 4 ትላልቆችና 3 ድህነቶች ናቸው። ዝም ብሎ ነጭኝ፣ ጸጉሬ በጣም ነጭኝና ጺሜ የለ አይነ ጸጉሬ የለ ሁሉ ሲነጭኝ ልክ እንደ አረም ዝም አልኩ እስከሚጨርሱ። መጨረሻ በስተፕረር አድርጎ ግንባር የመታኝ ነው። ደምቷል። ለካ እኔ በጣም ተናድጃለሁ። አልታወቀኝም። ሶፍት ሲወረውርልኝ ምንድነው ምን አብሰው ሲለኝ ሳብሰው ደም ነው። እንዲያ ድምተኛ እንዴ ጀግና ምናምን ብዬ ደም ብስ አድርጌ ወደፊት ስወረውርለት ተፋብኝ። አፌ ላይ መጣ። ወስዶ 6 ቁጥር አስገቡኝ። 6 ቁጥር ስገባ ጨለማ 6 ሰዓት ነው። ሌላ አስገባዋለሁ። ክፍት አድርጎ ዝም ወረወረኝና ሰው ያለ አልመሰለኝም። እኔ ጉድጓድ ነው የምጠብቅ ያለው። ብድግ ሲሉ 20 ሰው አስከሬን ነው፣ ሰው አይታወቅም፣ ጨለማ ስለሆነ። እንዴት ሰው አለ እንዴ ምናምን ስላችሁ እንዴት ነው ሰው ከዙኝ? አይ እኔ ጨለማ ጉድጓድ ነው የምጠብቅ ነበር፣ ሰው ካለ ችግር የለም ብዬ ተረጋግቼ ገባሁትና ከዛ ለአንድ ወር ከሰው ጋር ታሰርኩ እየተቀጠቀጥኩ። 9 ቀን ማታ ይወስድኛል እስከ 9 ሰዓት ሌሊት 6 ነው ቆሎ እየበሉ አገሪቱ በውርስ የተረከቧት ነው የሚመስሉ እንጂ የሚያስተዳድሩት አይመስሉም። እስከ 9 ሰዓት ሌሊት እያንጠለጠሉ ወንበር ጫንቃ ላይ እየሰቀሉ ከሁለት ጠረጴዛ ቀጣጥለው እያንጠለጠሉ እየቀጠቀጡ ተርቺ እያደረጉ ለ9 ቀን እስከ 9 ሰዓት ሌሊት ቆሎ ይዞ አንድ ከረጢት እንቅልፍ እንዳይመጣችሁ፣ እንቅልፍ ሲመጣችሁ ብቻ ነው የሚመለሰው። አንድ ይጠብቀኛል፣ ቁልፍ ተቆልፏል፣ ሽጉጥ ይዟል። ከዛ መጨረሻው በ17 ግንቦት ያስገቡኝ ጨለማ 3 ክንድ ናት ጨለማ፣ 8 ቁጥር የምትባል የተለየች ጨለማ ለብቻ ነው። በ2 ሳምንት 5 ቀን ብቻ 5 ደቂቃ ትሰጣለህ ለልብስና ለገላ፣ ፀሐይ ትወጣለህ። ጨርስ እየተባልክ ሳትጨርስም ተነግረን ነው የምንወጣው። እዛ ሰኔ 10 ግንቦት 17 ያስገቡኝ፣ ሰኔ 21 ነው ያስወጡኝ። በ90 ቀን ወደ ሸራተን የሚባል ትንሽ ንፋስ የምትመታበት ወጣው። ነጭ ሆኜ አይኔ ምናምን አይሰራም። ሰው ይሄ በኤሌክትሪክ የገረፍን በሙሉ መስመሩ ማለት መስመር ነው ያለ የተቀደዱት በዚህ በሆነ ስለት እየመጡ ማለት እዛ ገብቼ እዛ ስወጣ ልክ ለመበቀል አብሮ ተጭኖ ሄደ ከኔ ከባህር ከአዲስ ዘመን ከበለሳ የነበሩ አብረን ተጭነን ስለሄድን ይሄ በጣም ግፍ የተፈጸመብን ሰዎች ነን። 117 ጊዜ ነው የመረመሩ ምርመራ ብቻ።
በደረሰብን አያያዝ ሲባል መጀመሪያ እዚህ ጎንደር ከተማ ቀበሌ 03 ነው የተያዝኩ። መጀመሪያ አለነ ሻማ ነው የተያዘ። ከዛ እኔ ተያዝኩኝ አታላይ ዛፌ፣ ከዛ መብራቱ ጌታሁን፣ ከዛ ጌታቸው አደመ፣ አራታችን ነው የያዙና ከዩኒቨርሲቲ በስተጀርባ ነው ወስደው ከዛ ካስገቡን በኋላ ወደ ኋላ በገመድ ነው ያሰሩን። ከዛ አይናችን ተሸፍኖ ወሰዱን። የት እንደሚወስዱን አናውቅ። ባህር ዳር ሲሉ ሻንጣውን ወደ ባህር ዳር ይዘሽ ውለፊ ብሎ ሲናገር ስለሰማሁ ብቻ ባህር ዳር እንደገባ ነው ያሰብነው። ከባህር ዳር ውጭ ጫካ ውስጥ ነው ሌላ መኪና የተቀየረ። ካቴና እኔና መብራቱን በአንድ ላይ ነው ያሰሩን። ጌታቸውና አለንን ለብቻ ነው ያሰሯቸው። ያው ሁለት ሁለት አቆራኝተው ምንም ነገር ምግብ የለም፣ ምንም ነገር የለም። እንደታሰርን ማሰሪያው ሲላላ ብቻ እያጠበቀ ወታደሩ ይዞን ነው የሄደ። ይዞን ሄደና ማዕከላዊ ገብተን ነው ራሳችን ያገኘ ነው። ጨለማ ቤት አንድ ቀን እንዳደርን ከሰዎች ጋር ከዛ ጨለማ ቤት ነው የገባ። እኔና መብራቱ ወደ ጨለማ ቤት ነው 8 ቁጥር ተብሎ የሚጠራ አለ። አሁን የጠቀሰው ነጋ የተናገረው ማለት ነው። እዛ ወደ 16 17 ቀን ምንም አይነት ብርሃን ነገር የለውም። ምግብም ፖሊስ ነው የሚሰጥ። ፖሊሱም ለራሱ ስለሚሰጋ ይሁን ልክ ለውሻ እንደምንጥልለት ልክ እንደዛ ነው። ሰርቪሷን ይወረውራል። ሽንት ቤትም በሌሊት ነው የምንወጣው። 10 ሰዓት እንወጣለን። ከምሽቱ ደግሞ ሰው ሁሉ ሌላው ወጥቶ ከጨረሰ በኋላ ነው እኛ የምንወጣው። በተለይ ጨለማ ቤት የገባ ሰው አራት ክፍል ነው። ሁላችንም ስማችን ያው በጥቅሉ ቅድም የተናገሩት ነው፣ አሸባሪ ነው። በዚህ መልክ ሌሊት ነው ምርመራው። እኔ በምርመራ ላይ ድብደባ ምናምን የሚለው ነገር አሁን እኔ ላይ አልመጣም። የኔ ድብደባ ምንድነው ቢባል የስነ ልቦና ድብደባ ነው፣ የአእምሮ ድብደባ ነው፣ ሌላ ነገር አይደለም። ምክንያቱም ማንነት ብሎ የጠየቀ ህገ መንግስት ራሱ ያረቀቀ መንግስት ራሱ እንደገና ሲይዝ፣ ራሱ መልሶ ሲያስር፣ ራሱ ስም ሲያወጣ ያን ያየሁት። ይሄ ሁሉ ሲሆን በእኛ ምክንያት ነው እነዚህ ሁሉ የተገረፉት፣ አብዛኛዎቹ የተደበደቡት፣ የሞቱት። እስር ቤት እያለንም የእስር ቤት አያያዝ ምንድን ነው የነበረ? እንደዚህ እያመላለሱን ቤተሰቦቻችን እንጀራ ይዘው ሲመጡ ከጎንደርም ይምጡ ከአዲስ አበባ ማነህ ማንን ነው የምትፈልግ? እሱ ምንህ ነው? የት ነው ትውልድ ቦታው? እንጀራ እስከ መከልከል ደርሰናል። የኔ ልጅ የፍሬ ወርቅ አታላይ ትባላለች። እኔን መብራቱን አለንን ጌታቸውን ትመግበን ነበር። ለምንናት እኔ ለምኛት እንጀራ እንዳታመጪ ለነዚህ ሰዎች ይህን ያክል እንጀራ ምንድን ነው ብለው የተቃወሙ ፖሊሶች ሕክምና ሄደን ጤነኛ ሐኪም እንዳለ ሁሉ ሰው መጀመሪያ ሕክምና ምንህን ነው የሚያምህ ተብሎ ይጠየቃል እንጂ case ህ ምንድነው ተብሎ ይጠየቃል? ከየት ነው የመጣው ተብሎ ይጠየቃል? በአገር ነው እንደ በሽታ ዘመቻ የሚመጣው? እኔ የታመምኩትን መጠየቅ ሲገባኝ case ህ ምንድን ነው? ምንም ማለት አልችልም። የማን ጠያቂ ነኝ? አይሰራም እዛ ቦታ ላይ ሽብር። አሁን ከዚህ ስትፈታ ተመልሰህ የት ነው የምትሄድ አለች። ጎንደር። ወንጀለኛ እኮ ነው፣ በህግ ተይዟል። ግን እዛ ውስጥ ኃላፊ ሆኖ ለፖሊስ ነግሮ እስረኛ የሚያስደበድብ እንደምንም ቆጥረው እንዴት እንደሚደርሱበት። ስለዚህ እስር ቤትም ያለው ኃላፊነት የነሱ ነው። ሬንጀር ለብሶ የሚመጣውም የነሱ ነው። ፍርድ ቤት ዳኛ የተቀመጠው ቅድም እንደተባለው ዳኛ ማለት ህግን ነው፣ ህግን ተመልክቶ ነው የሚያናግረውና ህግን ፍትህ የሚሰጠው ወይስ ደህንነት የሚመራው ነው? የሰው ልጅ ጭንቅላት በ remote ይመራል? ይሄን ያየ ነው እኛ። ስለዚህ ይሄ ፋይላችን ሁሉ እንዳይቀርብላቸው ተብሎ ወስዶ 3-4 ቀን ደብቆት በስንት መከራ ሚዲያ ካወጣው በኋላ ነው ፋይላችን አምጥቶ ያስቀመጠው። እውነቱም እንደተናገረው ሲያደርግ ነው የቆየ። ምንም አታመጡም። አሁንም ቢሆን መንግስት ሳይሆን የኦሮሞ ህዝብ፣ የኦሮሞ ወጣት፣ የአማራ ህዝብ፣ የአማራ ወጣት ረግፎ እኛ የደም ፍሬ ነን፣ የማንም ፍሬ አይደለንም። አንድም ተነስቶ እኔን ያስፈታሁ ብሎ እኔን መናገር አይችልም። የሞቱልኝ ወጣቶች አሉ፣ እድሜያቸውን ለኔ ጥለው የሄዱ። የሞቱ ሽማግሌዎች አሉ፣ ለኔ ጥለውልኝ የሄዱ። ስለዚህ በህዝባችን ትግል ነው የወጣ ነው እንጂ የእስር ቤት አያያዝ ሰብአዊ መብት ኮሚሽን ኢሰመጉ ብቻ ነው። ኢሰመጉ ለኛ ስለወገን አይደለም። በቦታው ተገኝቶ ሰሮቃ ድረስ ወርዶ ከዳንሻ ተሰደው የመጡትን ቤተሰብ የሞተባቸው ፎቶግራፍ አምጡ ብሎ ወስደው ያጠፏቸውን ሰዎች 116 ሰዎች ስም ዝርዝር በጥይት የሞተው አይደለም። በጥይት የሞተው ውጊያ ተዋግቶ የሞተው ነው። ሆነ ብሎ የገደሉትም አለ። ታፍኖ አድራሻው የጠፋ ሰው የነሱ ቤተሰቦች ሁሉ በደንብ ተዘርዝሮ መጥተው ጎንደር ድረስ መጥተው ሰሮቃ ድረስ ወርደው ዋጋ ከፍለው የጠየቁን ኢሰመጉ ብቻ ነው። እንባ ጠባቂ ኮሚሽን፣ ሰብአዊ መብት ኮሚሽን፣ ሁሉም ሰብአዊ መብት ማለት ምን አይነት ነው? ሌላው ከውጭ መጥቶ ጥቁር፣ ነጭ፣ ሀብታም፣ ድሃ፣ ወፍራም፣ ቀጭን ሳይል አቤት ሲልልን ፈረንጅ መጥቶ ለኛ ጥቋቁሮቹ መጥተው ተነስተው አቤት ሲሉልን የኛዎቹ ግን እንድንጠፋ ነው የፈረዱብን። ስለዚህ በሰብአዊ መብት በኩል እንዲህ አይነት ጤነኛ ነገር አላለም። ቅድም ወንድሞች እናንጋው ተገኝ ተናግረውታል። እነሱን መስለው ሌሎች መጥተው ገብተዋል እኮ እናውቃለን። ሰብአዊ መብት ሳይሆኑ እንዲያውም አስገድደው መታወቂያቸውን አሳዩን ብለዋቸው። ስለዚህ እንዲህ አይነት ነገር አለ። ማረሚያ ቤት ቅሊንጦ አንድ ሰው መጥቶ ከተወካዮች ምክር ቤት ነው ከምንድን ነው የመጣን ብሎ እኔ እያናገርኩት ምንድን ነው ያደረገ? አጀንዳውን ዘጋ። ለምን ትዘጋለህ? ምን ሆነ ነው ስለው፣ አይ በቃ እና ጨርሳ ልትወጣ ልትሄድ ነው ስለው፣ አይ አይደለም በቃ ይበቃኛል። ምንድን ነው አማርኛ ያልተመቸህም ነው ያልኩት። ገና መናገር ስጀምር ምን እንደሚኮረኩረው ምን እንደሚያመው አይገባኝም። እውነቱ እኮ ነው የምንናገረው ያለ።
ቅሊንጦ እስር ቤት እያለን የምንከታተለው እንዳንድ ተስፋ እንደ information የመፈታታችንን ብስራት እንሰማበት የነበረ ሚዲያ በመሆኑ በዚህ አጋጣሚ ምስጋና አቀርባለሁ። እዚህ ላይ በዚህ አጋጣሚ አማራ ሚዲያ ላመሰግን እወዳለሁ። የተያዝኩት ማክሰኝት አካባቢ ነው። እንግዲህ ማክሰኝት አካባቢ የተያዝኩት ደብረታቦር ተሽከርካሪ ይዤ ነበር። ደብረታቦር ይዤ ስመጣ መከላከያ ፓትሮልና ሲቪል የለበሱ ግለሰቦች አቁመው ተሽከርካሪ ይዤ ስለነበር በትራፊክና በፖሊስ ነው ያስቆሙኝ። እንግዲህ ወደ ትራፊኩ ሲያስቆም ሌሎቹ license ኡንና መውጫውን መውጫ የሚባል አለ በዚህ በተሽከርካሪ ይዞ ሲሄድ ያንን ተቀበሉና ከዛ በኋላ ከፊት ለፊት በርቀት ፓትሮል ቆማለች። ልክ እኔን አስቆመው ሲፈትሹ በፓትሮሉ ሁለት ሲቪል የለበሱ ጋቢና ገቡ፣ ወታደሮች ላይ ወጡ። ወደ ማክሰኝት ከተማ ትንሽ ወጣ ብሎ ነበር ያስቆሙኝ። ከማክሰኝት እንድቆም ተደረገ። ከዛ በኋላ ፓትሮሉ ይመጣል። በስፖርት በመቆጣጠሪያው መነጽር እንትን አይ ነበር መስታወት እና ይከተላል። ልክ ከዛ ስቆም መኪናውን ማክሰኝት ፖሊስ ጣቢያ አሰሩት። እኔም በሌላ መኪና ይዘውኝ ወደ ሰባተኛ ክፍለ ጦር የሚባል ካምፕ ነው እንትን ያልኩት። እዛ ሌሎችን ልጆች አገኘኋቸው እና ስለዚህ እንደዛ ነው የሆነው። ከዛ ወደ ስድስተኛ ፖሊስ ጣቢያ ካመጡ በኋላ በሌሊት ማዕከላዊ ጭነው ነው የወሰዱኝ። በጣም ጉዳት ደርሶብኛል። ጭንቅላቴ ላይ፣ እግሬ ላይ፣ እዚህ ሁለት ጎን አጥንቴ ላይ የመግለጽ አደጋ ደርሶብኛል። ከዛ ማዕከላዊ ከገባው በኋላ በየቀኑ ያለማቋረጥ ቀንም ሌሊትም ነበር የሚመረምሩ። አሁን ካቴና ገብቶብኛል በእጄ በካቴና ነው ያለው። ወደኋላ ተንጠራርቼ ግድግዳውን እንደወጥር ካዘዘ በኋላ በማስመሪያ የዘር ፍሬ ነው የመታኝ። ከዛ ራሴን ስቼ ነው የወጣው። አብሎ እኔ ጋር የነበሩ ልጆች አሉ። ራሴን ስቼ ነው የወጣው። ተሸክመው አምጥተው በር ላይ ነው የጣሉኝ። በብዙ ቀናት ራሴን መቆጣጠር አልችልም የነበረ። ስለዚህ ይሄን የተሰራሁት ይሄን ለፍርድ ቤት አቅርቤያለሁ። አቶ ዘመነ ጌጤም ነበር እና ካለዛ አጋጣሚ ነበር ፍርድ ቤት የቀጠረ ጥቅምት 16 ቀን ለችሎቱ አቅርቤያለሁ። ከጨለማ ቤት ገብቼ ከአንድ ወር በላይ የፀሐይ ፍንጣቂ ሳላይ ሰውነቴ ቢጫ ቢጫ ሆኖ ተቀይሮ ወደ ቢጫነት ተቀይሮ ለምርመራና ለአንዳንድ ነገር ለምግብ ወይ ደግሞ ለሽንት ስወጣ አይኔ ብርሃን ለማየት አልችል ብሎ መልሼ አይኔ በእጅ እያፈንኩ ጆሮዬ በትክክል በማይሰማበት ሁኔታ ደጋግሞ ጆሮዬን በጥፊ ተደብድቤ ይሄን ያህል ጉዳት ደርሶብኛል። ከዛ በኋላ ቅሊንጦ ክስ በአሸባሪነት ክስ ተመስርቶ ቅሊንጦ ነው የነበርነው።
የዚህ ፕሮግራም ዓላማ እናንተንም የደረሰባችሁን ሰብአዊ ችግር እንዲወጣ ዋነኛው ምክንያት መቀጠል የለበትም የሚል ዓላማ ስላለን ነው። ስለዚህ ይሄንም መገንዘብ ያስፈልጋል። ምክንያቱም በጥላቻ በቁርቁስ የሚመጣ ለውጥ የለም። አሁንም የይቅርታ ሰዎች መሆን እንዳለብን ያው ይሄ መድረክ የእናንተን ችግር ለሚሰሙ ሁሉ የሚሰጠው አንድ መልእክት አለ ብለን እናምናለን።
እኔ የተያዝኩ በ2009 ጥር 28 አዲስ አበባ ነው። ከወንድሜ ቤት ነው የተያዝኩት። ከተያዝኩ በኋላ ግን ማዕከላዊ ገባሁ። ከሁለቱ መነኩሶች ጋር ነው አንድ ኦፕሬሽን የያዘ። ማዕከላዊ ከገባሁ በኋላ በተከታታይ 3 ቀን የተለያዩ ሰዎች ብዙ ነው ይጠይቁኝ ነበር። አንደኛ የሚጠይቁኝ ገዱና ኮማንደሩ አኘው ምን ያግዟቸዋል ጫካ እያላችሁ፣ ህዝቡን የልብ ልብ የሰጡት እነሱ ናቸው። ሁለተኛ ደግሞ እኔን ሰላማዊ ሰልፍ ላይ ቁመህ ግጥም አንብበሃል፣ አጅሬ ጃኖራ ደባርቅ 3 ወረዳም አካለህ ስትመራ ነበር፣ ስትታገል ስትዋጋ ነበር የሚል ጥያቄ ሲጠይቁ ይቆዩ። እኔ አልተዋጋውም። ሰው እየታፈነ የተያዘ ሲሆን ተደብቄ ያለሁ አሁን እዚህ መጥቼ ተሸሽጌ ነበር፣ ተይዣለሁ። ከዚህ ውጭ ግን ማውቀው ነገር የለኝም ስላቸው ፈርሜ ከገባው በኋላ እንደ ዕቃ ወጭ ተደርጌ ፈርም ተብዬ ማዕከላዊ ወጭ ተደርጌ ግምት ስገምት 12 ደቂቃ 10 ደቂቃ ብትሆን ነው የተወሰድኩት። ፊቴን አስረው በሸሚዜ ነው የወሰዱኝ። ተጭኖ አስገብቶ አንዱ ያዘኝ፣ አንዱ ወጎን ረግጦ ያዘኝ። የሆነ ቁልቁለት ነገር ነው፣ ወደ ground ነው ያስገቡኝ። ወደዛ ስገባ እዚህ ላይ በሽጉጥ መታኝ። አይኔ እያየ ማትገሉኝ ምን ችግር አለው ስለው አልተናገረኝ። ከፍተው ሲያስገቡኝ ፊቴን እንደፈታ ይኸው ቀኝ አይኔ አያይም፣ ጉዳት ደርሶብኛል። የሕክምና ማስረጃ አለኝ። ቂሊንጦ ማስመዝግቤያለሁ ስገባ ፎርም ሞልቻለሁ። ሰብአዊ ጥቃት ከሰው ተለይቼ ከማዕከላዊ ወጥቼ ሌላ ማጎሪያ ቤት ተወስጃለሁ። 3 ቀን ራሴን ስቻለሁ። ወስደው ከወንበር ላይ ያስቀመጡኝ፣ አሰሩኝ። የሞተር ሳይክል ሌሜት የሚመስል አለበሱኝ። ሰኞ፣ ማክሰኞ፣ ሮብ ከሰዓት ነው ራሴን ያወቅኩ። ራሴን ሳውቅ ግን ሰውነቴ ይንቀጠቀጣል። ስትያዝ ማን ነበር ነው ያሉኝ። ሰው ነበር፣ ወንድሜም ተይዟል አልኳቸው። እንዴት አንተን ሰው እያየ ይዞሃል ነው ያሉኝ። እዛም በኋላ ማውጥተው በረዶ ነው፣ ቀዝቃዛ ነው። ትንሽዬ L-shape ቤት ነገር ናት። በብርድ ልብስ ነው ጠቅልለው የወሰዱኝ። ለ17 ቀን እዛ ቆይተውኛል። የወፍ ድምጽ ብቻ ነው የሚሰማና ትልልቅ ዛፎች አሉበት፣ ጡብ ነገር አለበት። አዲስ መሀል አዲስ አበባ ውስጥ አሮጌ አሮጌ ቤቶች ናቸው። ጥምቀት ታቦት ወርዶ የጥምቀቱ የከበሮና የሰው ጫጫታ ድምጽ ብቻ ይሰማኝ ነበር። ታቦት የሚወርድበት አካባቢ ነው። እኔ ማንኛውም ፖለቲካ ደጋፊ አይደለሁም።
እኔ ከመጀመሪያው አያያዜም በጣም አስደንጋጭና የምን አባል መሆኔን ራሱ እስከ መጠራጠር ራሴን ያደረሰኝ የአፈና እንትን ነው የተካሄደብኝ። ከመጀመሪያው ስያዝ ጥር 5 2009 ከቢሮ እንዳለሁ በመከላከያ በፓትሮል ታፍኜ ነው የተወሰድኩት። የቢሮዬን 1 ቢሊዮን 880 ሺህ ሚሊዮን ብር የያዝነ ካዝና ቁልፍ ይዤ የጎንደር ኢኮኖሚ የሚያንቀሳቅስ የመላው የጎንደር የግል ባንኮች ገንዘብ፣ የግለሰቦች ገንዘብ ያለበትን ትልቁን deposit locker ቁልፍ ይዤ ምንም አታመጣም አንተ፣ ይሄ የማንም አይደለም የዘረፋችሁት ነው እየተባልኩ ኧረ እባካችሁ የመንግስት ንብረት ባሁን ላስረክብ እያልኩ ታፍኜ በመከላከያ ካምፕ እጄን በፍጥኝ ወደኋላ በካቴና ታስሬ ሌሊቱን ሁሉ የሆስፒታል ቆሻሻ ከሚጣልበት የመርፌና ምላጭ የወደቀበት ላይ በደረቴ አስተኝተውኝ አሳደሩኝ። ከጎኔ ቆርቆሮ ቤት አለ፣ ድምጽ ይሰማኛል። ያንን ድምጽም ሳየው ጧት አሁን በአጋጣሚዎች ያሉት አባሪዎች ሆኖ አገኘኋቸው። በክስ ላይ አባሪ ተደርገው የተቀመጡት ልጆች ናቸው። ያነ ሆኖ እያለ በተጨማሪ ከዛ ከካምፑ ወደ ስድስተኛ ጣቢያ አሁንም በካቴና ታስረን እርስ በርስ አቆራኝተው እስከዛ ድረስ ባንኩ ተዘግቶ ጎንደር ተዘግቶ ማለት ነው። ቁልፉ በእኔ እጅ እንዳለ ቁልፍን ብጥል ጣል ባጥል የራሱ ጉዳይ ብለው ሳይረከቡኝ ወይ ሳላስረክብ እንደገና ባንኩ ከሌላ አካል ጋር ተደዋውሎ ታፍኜ እንደገና ህዝብ እንዳያየኝ ወደኋላ ታስሬ በካቴና ያንን ቁልፍ ሰራተኛው እያየኝ እንደዘረፈ እንደሰረቀ ሰው ብሩን አስረክቤ እንደገና ተወሰድኩ። ስድስተኛ ጣቢያ 8 ቀን ሙሉ ስንቀመጥ በካቴና ታስረን ሌሊትም ቀንም የልዩ ኃይል አዛዥ መጥቶ በእኔ ትዕዛዝ እንድትታሰሩ አዝዣለሁ ነው ያለው በግልጽ። ሌሊትም ቀንም እስር ቤት ውስጥ ገብተን በካቴና ታስረን እዛ ውስጥ በ8 ልዩ ኃይል እየተጠበቅን ከዛ በኋላ ሁለት ደህንነቶች መጥተው ሶስታችን እኔ ገብረስላሴና ሀብታሙ የሚባሉ ልጆች ነጥለው ወስደው ለመረሸን ማለት ነው። ከዚህ እንትን ላይ ተደዋውለው ነው ያስቀሩን። እንዴት እስረኛ እኛ ሳናውቀው ይዛችሁ ወዳችሁ ብሎ አንዱን ይዘውት ሄደው መንገድ ላይ ተከታትሎ ልዩ ኃይል አስመለሰ። ከየት የመጡ እንደሆነ ማናቃቸው። ከዛም በስምንተኛው ቀን በሌሊት 7 ሰዓት ተጭነን ማዕከላዊ ገባን። ማዕከላዊ የሰው ልጅ ሊያየው የማይገባው የምርመራ አካሄድ፣ ድብደባ። አንድም ቀን ፖሊስ አልመረመረኝም። እኔ እስከ መጨረሻው ቀን በደህንነት ነው የተመረመርኩ። ቃሌን እስከምሰጥበት ቀን፣ እስከምፈርምበት ቀን ስፈርም ብቻ ነው መጥቶ ፖሊስ ያስፈረመ። እና 3 ወር ሙሉ ጨለማ ቤት ሳይቤሪያ ውስጥ ተዘግቶብን ከ3 ወር በኋላ ነው ብርሃን እንኳን ያየነው። በዚህ አጋጣሚ እኔን የማመሰግንበት ጊዜ አለ። ለእኔ እነሱን የማመሰግንበት እነ ጌታ አስራዳሉ፣ እነ ዮሐንስ አየዋሉ። ጌታ አስራድን ማታ ማታ ሲወጣ እኛ መሰቀቅ ነው፣ ሲመጣ ሙቶ ነው የሚመጣው። የሰው ልጅ በሽቦ ጭንቅላቱ ይመታል። እና በጣም አስቀያሚና አሳሳኝ ጊዜ ነው ያሳለፍነው።
በዋነኝነት በይፋ ቃል በቃል እዚህ ላይ የምጠቅሰው ጠቅላይ ሚኒስትር አብይ አህመድ በቅርቡ በተለይም ደግሞ መጋቢት 24 ላይ በስልጣን ሲረከቡ በሕዝብ ተወካዮች ምክር ቤት ቀርበው የተናገሩት አንድ ሀሳብ አለ። ህገ መንግስቱ ጨለማ ቤት አስቀምጣችሁ ግረፉ፣ አሰቃዩ አይልም። አሸባሪ እኛ ነን። ኢህአዴግ ይቅርታ ጠይቋል፣ ህዝቡም ይቅር ብሎናል። ህዝቡ እኛን ማሰር ነበረበት ሲሉ አሁን የተናገራችሁትንም የመሰከሩበት አጋጣሚ አለ። ይሄ ግልጽ ነው። ከዚህ መነሻነት ግን አሁንም እኛስ የይቅርታ ሰዎች የምንሆነው እንዴት ነው? ይሄ ነገር መቆም አለበት። ማንም ይሄን ማድረግ የለበትም። የትኛውም ብሔር፣ የትኛውም ጾታ፣ የትኛውም ጉልበተኛ ነው የሚል አካል ይሄን መፈጸም የለበትም የሚለው ሁላችንም የሚያግባባ ሆኖ የይቅርታ ሰዎች ሆነን ያለፈውን ረስተን የምንኖርበትን ሁኔታ እንዴት መፍጠር አለብን የሚለው አንዳንድ አስተያየት እቀበላለሁ። ከዛ በኋላ ወደ ዳኞቹም ከህግ አኳያ አንዳንድ በተለይ ከሰብአዊ አያያዝ አኳያ በፖሊስም በፍርድ ቤቶችም ያለው መዋቅሩ ላይ ያሉ ሁኔታዎችን ሊነግሩ ይችላሉ። የህግ ምሁርም አሉ። የሰብአዊ መብት አያያዙ ወደፊት ምን መሆን አለበት የሚለውን ሊጨምሩልን ይችላሉ። ስለዚህ ኮሎኔል ደመቀ እስቲ።
ትላንትና ብዙ ነገር ግፍ ተፈጽመዋል። አሁን ብንናገረው ብዙም መናገር ይቻል ይሆናል እዚህ ቤት ሌሎቹም ሊናገሩ ይችላሉ። አሁን ዶክተር አብይ አህመድ ፌዴሪ ጠቅላይ ሚኒስትር የተናገሩት ነገር ሰምተናል ሁላችን። የለውጥ አመራር እንዴት እንደመጣ በሚዲያም የተከታተልን ነው። እኛ ታስረናል። ያሰረን የድርጅቱ መጥፎ የአሰራር ስርዓት ነው። እኔ አሁን በለውጥ ላይ የተሻለ ነገር ከመጣ ይህን ግርፋት እንዲያልቅ ከሆነ የመጀመሪያ እኛ ችግራችን ምንድን ነው የሚለው ማየት ጥሩ ነው። ሁለተኛ ነገር ምንድን ነው፣ በምንድን ነው ይህን ጉዳይ መፈታት የሚችለው የሚለው ማየት ጥሩ ነው። እኔ አሁን ታስሬ ያለው አለምንም የፍርድ ቤት ትዕዛዝ እንድታሰር ቤቴ እንዲደበደብ የ2 ዓመት ህፃን እኮ ነው የነበረ ሲጮህ ቦምብ ሲጥል እኮ በለው ያሉት ሰዎች እኮ ናቸው። እኔ ወታደር ሆኜ የማውቀው ግን በዓለም አቀፍ የውጊያ የጦርነት ህግጋት ከጠላትን መስመር እንኳ ገብተህ ስንዋጋ አረጋውያን ህፃናትና ሴቶችን ከለላ ሁንባቸው ነው የሚለው ለወታደሩ። አንተን ሙተህ እነዚህ ህፃናትና አረጋውያን ከጥቃትን አድን ነው የሚለው። እኛ ግን ጎንደር ነዋሪዎች አማራዎች ነን። የዚህ ወታደር የዚህ ህዝብ ወገን ነን። ግን እነዚህ ሰዎች ህፃን ሲጮህ ደብድቦ በለው ጨምረው የሚሉ የነበሩ ናቸው። እኔ በጆሮዬ የሰማሁት ነው፣ ሰዎች የሰሙት ሳይሆን እኔ ከቤት ሁኜ ስታኮስ ቦምብ እየጣሉ ህፃን ሲጮህ ህፃን ጮህ ሲባል ድገመው የሚል የነበረ አመራር ነው። በአይኮም ሬዲዮ የተናገረ የሰማሁት በጆሮዬ። ይህን ምን ያህል ከዚህ የባሰ ደግሞ ጭካኔ እንዳለ አይተናል። አሁንም ይሄ የአማራ መገናኛ ብዙሃን የተፈጸመብን ችግር በትክክለኛ ለማቅረብ ለህዝቡ መምጣቱ እጅግ በጣም አመሰግናለሁ። አሁን ግን ይህ እንዲቀር ምንድን ነው ማድረግ ያለብን የሚለው እኛ እንደ እስረኞች እንደ ታራሚዎች አይደለም፣ እኛ ግለሰብ መንግስት ያህልም በይቅርታ ነው፣ በቀልን በይቅርታ መፍታት አለብን የሚለው ትክክለኛ ነው። አሁንም በቀል በበቀል ከሆነ መጨረሻም የለውም። እኔ እነሱ ሰዎች አእምሮ ካላቸው ልብ ካላቸው መንግስት አሁን በለውጥ ኃይል ያለው አመራር ጠቅላይ ሚኒስትር ነው ያሉት በይቅርታ ነው ጉዳይ መፍታት ያለብን። እኛ ተሰብስበን መታሰር ይቻላል። ብንታሰር ግን ለኢትዮጵያ ሕዝብ ምንም መፍትሄ አንሰጥም። ነገር ግን በይቅርታ ህዝቡን እድል ሲሰጠን እኛም ለሌላው ይቅር ማለት አለብን ያሉት እጅግ ነው የማመሰግነው እንደ ግሌ ማለት ነው። ይቅር ማለት መቻል አለብን፣ ነገሮችን ተቻችለን ማለፍ አለብን የሚሉ የለውጥ ኃይል ደግሞ መደገፍ አለብን። እኛ ተመልሰን አሁን ሞራላችን ተነክቶ አንገታችን ለመድፋት ሳይሆን መታገል አለብን። ስንታገል እንደ ብሔር ተደራጅተን መታገል አለብን። የትላንትና ውድቀታችን በደንብ መገምገም ስንችል ነው። አሁንም ይህንን ነገር እንዳይደገም ማድረግ ከተቻለ እኛም ይህንን ዘርን ተኮር የሆነ አመለካከት ልንተው ይገባል። እሱን መሰረት ተደርጎ አማራዎች ደግሞ እኛ ራሳችን ውስጣችን ማየት ነው። ትልቅ ችግር ውስጣችን ነው ያለው። ትናንትና ወንድሞቻችን ቅድም ሲነግሩ ሲገልጹ ስለነበሩ ከውስጣችን ያሉ ሆዳሞች ልንታገላቸው ይገባል። ብአዴንም ካለ በእውነት ካለ ከላይ ጀምሮ እስከታች የመጥራት ስራ መስራት አለበት። ለህዝብ ለሀገር የማይሆን ሰው መቼም ቢሆን ለቤተሰቡም አይጠቅምም። እኔ አሁን ጠቅላይ ሚኒስትር ያሉትን ነገር እጅግ በጣም የሚያረካ ነው። ነገም እንደ ህዝብ እንደ ሀገርም ልንቀጥል የሚያስኬድ አካሄድ ነው። እሱን አምናለሁ። እንደ አማራም እንደ ግለሰቡም እኔ ይቅር እላለሁ። በግሌ በይቅርታ ሊፈታ ይገባል። ይህ ጉዳይ መጨረሻ የለውም። ይሄ ጉዳይ ለነዚህ በቀል የሚሰሩ ያሉ አመራሮች ለልጆቻቸውም አይጠቅምም። ልብ ካላቸው ሁሉ ነቅቷል። አሁን ማንም ማንም ከዚህ በኋላ ሊገዙት አይችልም በጉልበት። አማራን መግዛት አይችሉም፣ ኦሮሞ መግዛት አይችሉም፣ ሌላ መግዛትም አይቻልም። ግን መሆን የሚቻለው በይቅርታ ነገሮችን ተስተካክሎ ህገ መንግስቱን በሚለው መሰረት ስንሄድ ተከባብረን እንደ ሀገር መቀጠል እንችላለን። ትላንትና የነበረ ችግርና በቀል በይቅርታ አሁን ስናልፍ በጋራ መሄድ እንችላለን። አለበለዚያ የእነሱ ልጆችም ነገ መኖር አይችሉም። እና እኔ ያለኝ ሀሳብ እንደ አማራ አሁን ተደራጅተን እንታገል። እንደ አማራ ውስጣችን ማየት ይገባል። ትላንትና የወደቅንበት ምክንያት ምንድን ነው? አለመደራጀታችን አንድ ባር መሆናችን ነው። ጎንደር፣ ጎጃም ያልን የተለያየን ይሄ ነው ችግራችን። ስለዚህ ይህንን እናክብር። ሌሎችም እንደኛ እኩል ማየት ማክበር ይገባናል።
ከዳኝነት አካሉ የሚጠበቅ አለ፣ በህግ ከለላ ካለው እስረኛ የሚጠበቅ አለና ከዚህ አኳያ እርግጥ በግልጽ መንግስትም ይቅርታ የጠየቀባቸው የኢሰብአዊ ጥሰቶች እንደሆኑ ተቀምጧል። ግን በራሱ ከህግ አኳያ ምን ማለት እንችላለን? እስቲ የተወሰነ ጨምሩበት እናንተ።
ያው አስተያየቱ በዛውም ሙያዊ ማስተያየት ሊሆን ይችላል። እነሱን ማለት እፈልጋለሁ። በጣም ስሜት ውስጥ ገብቻለሁ። በጣም ልቤ ተሰብሯል። ቅድም ሲባል እንደነበረው አካላዊም ባይሆን እኔ ውስጤ ተጎድቷል። እናንተ ባወራችሁት ልክ አእምሮዬ ልቤ ተነክቷል። ቶርች ተደርጊያለሁ። ለዛ ነው ከሙያዊ አስተያየት የበለጠ እንደ ማንኛውም ዜጋ እንደ ማንኛውም ሰው አስተያየት መስጠት የፈለኩት። የያዝኩት ህገ መንግስት ነው። 106 አንቀጾች አሉት። በህግ ትምህርት ቤታችን ውስጥ ህገ መንግስት 1፣ ህገ መንግስት 2 ተብሎ በህግ ትምህርት ቤት ውስጥ የሚሰጥ ነው። እኔ